የጸደቀን ደንብ ይዞ መመሪያ ማውጣት ተገቢ ነው፣ ኃላፊነት ነው። አሁን ግን ያ ቅደም ተከተል ባልተጠበቀበት ሁኔታ ረቂቅ መመሪያ ወጥቶ እየተላለፈ ነው። ስለዚህ በዚህ መካከል ያለው ነገር እንደተጠበቀ ነው ማለት ነው። ወደ ዝርዝር ጉዳዮች ላይ ያሉትን ችግሮች እናያለን ማለት ነው።
መልካም። ይሄ አዋጅ ከወጣ ወይ ደግሞ መመሪያው ከተዘጋጀ ወይም ደግሞ መመሪያው ከመዘጋጀቱ በፊት የነበሩት የአደጋ ዳታዎችን ለማየት ሞክረን ነበር። ከሐምሌ 1 እስከ ሰኔ 30 2010 የደረሱ አደጋዎችን ብንመለከት ሞት 3820፣ ከባድ 4740፣ ቀላል 29365፣ ጠቅላላ ድምር 40998 የሚሆን አደጋ ደርሶ በንብረት ላይ 920 ሚሊዮን 771 ሺህ 314 ከ78 ሳንቲም የሚሆን በንብረት ላይ የደረሰ ጉዳት አለ። ከሐምሌ 1 2010 እስከ ሰኔ 30 2011 የደረሱ አደጋዎችን ብናይ 3738 የሞት አደጋ፣ ከባድ 4324፣ ቀላል 2587፣ በንብረት ላይ 30,222 አደጋዎች ደርሰዋል። እንዲሁም በንብረት ላይ የደረሰውን ብንመለከት 872 ሚሊዮን 884 ሺህ 881 ብር የሚገመት የንብረት አደጋ ደርሷል። ሌላው ከሐምሌ 1 2011 እስከ ሰኔ 30 2012 ያለው አደጋ ብናይ 3577 የሞት አደጋ፣ ከባድ 4286፣ ቀላል 2247፣ የንብረት ላይ ደረሰው 8 ሚሊዮን 852 ሺህ 852 ከ31 ሳንቲም በሚጠጋ የገንዘብ መጠን እንዲሁ ተቀምጧል። ሌላው የሞት አደጋ በዚህ በ6 ወር 2013 ከገባ በኋላ ያለውን ብናይ 1849 የሞት አደጋ፣ ከባድ 2646፣ ቀላል 2565፣ በንብረት ላይ ከ4 ሚሊዮን ብር በላይ የሚገመት ንብረት። በአጠቃላይ ግን ከዚህ መመሪያ ጋር በተያያዘ ከወጣበት ጊዜ ጀምሮ የደረሱ አደጋዎችን ብናይ ሞት 12984፣ ከባድ 15996፣ ቀላል 36767፣ በገንዘብ 10 ቢሊዮን 650 ሚሊዮን 509 ከ06 ሳንቲም የሚጠጋ ንብረት እንደወደመ የፌዴራል ትራንስፖርት ባለስልጣንና የፌዴራል ፖሊስ ባገኘነው መረጃ አሰባስበን ለማየት ሞክረናል።
ይመጣል ብለህ ትጠብቃለህ።
በዚሁ የሞት አደጋ ይሄ መመሪያ ከወጣ በኋላ 12984 የሚጠጉ ሰዎች ሕይወት ያጣንበት ሁኔታዎች አሉ። አንዳንዴ ህጎች ከወጡ በኋላ መመሪያና ደንብ ያንን ማስፈጸሚያ ካልወጣ መልእክቶች ተቋማት ራሱ ቆሞ ያንን ነገር የሚልበት ሁኔታ አለ።
ቶሎ ግቡ ብዬ ተናግሬ ነው እኮ የምሄደው እኮ ልትገቡ ነው እያልኩ ነው።
አደጋው እየደረሰ ነው ያለው ጉዳቶችም አሉ። ይህን ማስፈጸሚያ ደግሞ በዚህ ሁኔታ ማስፈጸም ከቻለ ምን ያደርጋል ነገር የሚለው ነገር እስኪ እናንሳ። ወደ ምክር ቤት እናምጣውና ይህንን አዋጅ ለማውጣት
ነዳጅ አጣሁና ማታ
ደንቡ ከወጣ በኋላ
አንዱ ለስራ ምናምን ቦሌ መጣሁና ነዳጅ
መመሪያ ማሳለፊያ የወጣ መመሪያ እና
አሁን ቀዳው ጠዋት ወጣሁ ዛሬ።
አመሰግናለሁ።
ደህና ነሽ አንቺ? ገብተሻል ስራ?
አሽከርካሪዎች
እየደወለ ነበር፣ waiting ላይ ገብቷል። እሺ እንደዋወላለን።
ሌላኛው የመንገድ ትራንስፖርት የትራፊክ ፍሰትና የማሽከርከር ብቃትን የሚመለከቱ የሁለትዮሽና ዓለም አቀፍ ስምምነቶችን በማናቸውም የኢትዮጵያ መንገዶች ላይ በአሽከርካሪዎች
ጠይቃችሁ ልበል እናንተ እንደ ውክልና እንዳለው አካል?
ጠይቀናል። ባለፈው በትራንስፖርት ሚኒስቴር ላይ በነበረን ውይይት ደንቡ በአስቸኳይ መውጣት አለበት፣ ለምንድን ነው ደንቡ ወጥቶ October ሳንጀምሩት የሚል አንስተናል።
ምን ምላሽ አገኙ?
መድረኮች አሉ
ምን ምላሽ አገኙ?
እና ምንድነው ረቂቁን እንትን ብለን ለሚኒስትሮች ምክር ቤት አቅርበናል የሚል
ያው በዚህ አዋጅ ከወጣ በኋላ በቂ ችሎታ ኖሯቸው የማሽከርከሪያ ፍቃድ እንዲያገኙ የሚል ነገር አለ። ዋናው ደንብና ጥበቃ አሰራር በመዘርጋት ችግሮችን በመቅረፍና ዜጎችም በብቃትና በብቃት ብቻ እንዲያሽከረክሩ ከማድረግ አንጻር የሚሉ ነገሮች አሉት። መመሪያው ግን ስናየው በርካታ ነገሮች እንዳሉት እናያለን። አሁን አንድ ሰው ከተለማመደ በኋላ ባልተለማመደበት ተሽከርካሪ እስከዚህ ያህል ቁጥር ያላቸው አገልግሎት ተሽከርካሪዎች ሁሉ በዛ አዋጅ ላይ የተካተቱበት ሁኔታዎች እንደነበሩ ይታወቃል። እስከ ሁለት የስጋ ዘመድ በጋብቻ ወይ ምናምን የሚሉ ነገሮች ብቻ የነበሩበት ሁኔታዎች አሉና አሁን ብዙ ችግሮች ብዙ ችግሮችን ይፈታል ብለን የማያስብ ምናልባት አዋጁ ላይ ያሉ ክፍተቶች ናቸው። አሁን ባለስልጣን መስሪያ ቤቱ ግብዓት ነው የሚፈልገው። እነዚህ ነገሮች በዚህ ቢፈቱ ይሄ እንደዚህ ቢሆን የሚሉ ነገሮች ነው በዚህ መረጃው ላይ ያየናቸው ባለስልጣን መስሪያ ቤቱ።
ከሚነሳው በተለይ ከ automotive ስልጠና ጋር ቀጥታ በተገናኘ የስጋ ዝምድና ያለው ሰው ሊማር ይችላል፣ አሰልጥኖ ለተግባር ማቅረብ ይችላል የሚል የተቀመጠ አለ።
ይህ ፈቃድ ወስዶ ነው ወይስ ምንድን ነው? አሁን ማስተማሪያ ተቋማት ፈቃድ አላቸው። ይህ እስከ ሁለት የስጋ ዘመድ የሚለው ጊዜያዊ ፈቃድ ወስዶ ነው ወይስ ራሱ እያለማመደ ነው የሚገኘው? በዛ መሀል ላይ አደጋ ቢያደርስ ህግ አስከባሪስ ቢዞ ነው ወይስ እንዴት ያሉት? እሱን እናንሳ።
እሱ ላይ በጣም ከፍተኛ ክፍተት ነው። እንግዲህ አሁን አዋጅ ከወጣ በኋላ ቀጥሎ የሚመጡ ደንቦችና መመሪያዎች መጥቶ ክፍተቶችን መዝጋት የሚችልበት እድል ቢኖር አሁን እንዳለ ከአዋጁ ጋር ቀጥታ በተገናኘ ሰፊ ክፍተት ነው ያለው። ምክንያቱም ጊዜያዊ ፈቃድ ይወስዳል ይላል። ከ10ኛ ክፍል ያጠናቀቀ ይላል። እንደ ተቋም ለምሳሌ ብናየው በተቋም ደረጃ ማስተማሪያ ፈቃድ ኖሮት በ automotive የተመረቀ ተብሎ አሁን ላይ በተለይ የማስተማሪያ ብቃቱን ተፈትኖ ተገምግሞ class ውስጥ ተምሮ ነው የሚወጣው። አሁን እዚህ ጋር አደጋን እንቀንስ እየተባለ ነው። አደጋን እንቀንስ እየተባለ ባለበት ሂደት ላይ የ class ስልጠና ባልወሰደበት፣ ምንም ስልጠና የተግባር ብቻ ልምምድ ባደረገበት ብቻ ደግሞ ጊዜያዊ ፈቃድ ሲሰጠው ይሄ የሚያሰለጥነው የስጋ ዝምድና አለው የሚባለው ሰው የ teaching methodology ወስዷል። 10ኛ ክፍል ያጠናቀቀ ሰው ምን ያህል ነው ስልጠና ሊሰጥ የሚችለው? ይህ በጣም ሰፊ ክፍተት ነው ያለው። ስልጠና እዛ ጋር የጊዜ
ሰልጣኙ የትምህርት መረጃ ይጠይቃል በዚህ አዋጅ ላይ?
አሁን ላይ በተለይ በተበተነው እንትን የተበተነው
አዋጅ ላይ እስከ ሁለት የስጋ ዘመድ ይላል አይደለ? አዋጁ ላይ ለምሳሌ ማስተማሪያ ተቋም ስር ያለ ሰው ፍቃድ አለው። ለምሳሌ ከአሽቲሽ ሊወስድ ይችላል። አሽከርካሪ ተሽከርካሪ ፍቃድ የሚሰጠው ባለስልጣን ማሰልጠን ትችላለህ የሚል ፈቃድ ይሰጠዋል፣ ሰርቲፊኬት ማለት ነው።
ውስጥ አስገብታችሁ አታስቡ።
አሁን ግን የሁለት ስጋ ዘመድና ቤት ቢማርም ባይማርም እዛ ተሽከርካሪ ባለቤት ስለሆነ ብቻ
ይገርማል።
ጊዜያዊ ፈቃድ ይሰጠዋል የሚለው አሁን እዚህ ጋር ክፍተት ነው። ለምሳሌ የኛ በ automotive department ለስልጠና የሚሰጥ አጥቶ ስላልተለመደ የግድ የማሰልጠን ስልጠና እየሰጡ የማስተማሪያ ፈቃድ ሊሰጡ እንዳለ ሆኖ በፌዴራል ትራንስፖርት ነው የማስተማሪያ ፈቃድ መስጠት። ይህንን ደግሞ የተወሰነ ጊዜያቶች ወስዶ ነው ወይ theory ተምሮ ወይ ተግባር ተምሮ የአሰልጣኞች አሰልጣኝ ሆኖ የሚወጣው። ይህንንም ደግሞ ፌዴራል ትራንስፖርት ባለስልጣን ነው የሚያደርገው? Approve አድርጎ ያንን ሰርተፍኬት የማስተማሪያ ፈቃድ approval ከሌለው ተቋማት ተከፍቶ የመስራት እድሉ አይኖረውም ማለት ነው። ስለዚህ ይሄ መስሪያ ቤት ተጣርቶ ብቃት አለው ማሰልጠን ይችላል በተባለ ባለሙያ ነው አሁን ማሰልጠኛ ተቋሞች ላይ እያሰለጠነ ያለው። አሁን የስጋ ዝምድና አለው ሲባል ግን ጊዜያዊ ፈቃድ ይሰጠዋል ሲባል ጊዜያዊ ፈቃድ ምን አይነት ጊዜያዊ ፈቃድ ነው? ማስተማሪያ ፈቃድ እንደሆነ እንዳይባል በአጠቃላይ በ automotive ምሩቅ ነው። እዚህ ጋር የሚገባው በተለይ ወደ ማስተማር የሚገባው የ automotive ምሩቅ engineering ላይ graduate ያደረጉ ከዛ በመቀጠል የማስተማሪያ ፈቃድ ወስደው ነው። እና ክልሉ እዚህ ጋር በጣም ሰፊ ክፍተቶች አሉ። ምክንያቱም አደጋን እንቀንስ እየተባለ ነው፣ እናሰልጥን እየተባለ የሰለጠነም እስካሁን በነበሩ ጊዜያቶች ላይ ሰልጥኖም አደጋውን መቀነስ አልተቻለም ከተባለ አሁን ደግሞ ሳይሰለጥን class ሳይገባ ሳይማር ደግሞ በተግባር ብቻ ልምምድ አድርጎ የሚያስቀምጠው ደግሞ ይሄ የበለጠ ይሄ
አቶ ባንተ አሁን ጠንካራ ናቸው። ምናልባት ምንም በተቋሙ ላይ ትልቅና ጠንካራ በፍቃድ የሚሰሩ አካላት
መጀመሪያ መቅደም ያለበት በማሰልጠኛ ህጋዊ ፈቃድ ከወሰዱ ባለሙያ ከሆኑ ጋር ሰልጥኖ መሄድ ሲገባ አሁን ምንድነው መቅደም የሚገባው ነገር ሳይቀድም ነው መከተል የሚገባው ነገር። ከዛ አንጻር አሁን እዚህ ጋር ጊዜያዊ ፈቃድ ይሰጠዋል ተብሎ ቢባሉ አሁን ባለው ነባራዊ ሁኔታ እነዚህ ቦታዎች በምን መልኩ እንደሚገመገሙ የሚለው ነገር ላይ
ክፍተት ያመጣል ብዬ ተቋማት ለወደፊት ሲጠፉባቸው የተከተላቸው አንዱ ነገር ይሄ ነገሩ አለበት ሁኔታ ላይ አሁን በግለሰብ ደረጃ ነው ስልጠና እንዲወስድ ማድረግ የሚቻል እኛ ምናልባት በሀሳብ ለዋና ፈርኒቸር እንዲገባ ሊሆን እንደሚችል እንደ አጠቃላይ
አመሰግናለሁ። የአዋጁ መለወጫ ሂደት 4 2010 እንደሚታወቀው በጣም አጨቃጫቂ የነበረ፣ በሕዝብ ተወካዮች ምክር ቤትም ያን የሀሳብ አስተያየት መስጫ መድረክ በተዘጋጀበት ጊዜ ምናልባት አቶ ሙሉቀንም እዛ እንደነበሩ ተስፋ አደርጋለሁ። ማንም ሰው ያንን አዋጅ የደገፈ አንድ ሰው የለም። በኢትዮጵያ ከክልሎች ሁሉ ተጠርቶ መጥተዋል። ሁላችን አለን። ሰፊ ውይይት ራሱ የህዝብ ተወካዮች ምክር ቤት የቋሚ ኮሚቴ፣ የትራንስፖርት ጉዳዮች ቋሚ ኮሚቴ በጽሁፍ ያቀረበው አስተያየት ነበር እና ተቃውሞ ነበረው። የሚገርመው ነገር ማለት ነው። እና በኋላ ግን ጸደቀ። አንድ አዲስ አበባ ተቃውሟል፣ ክልሎች ተቃውመዋል፣ ራሱ ቋሚ ኮሚቴ ተቃውሟል፣ ባለድርሻ አካላት ተቃውሟል። ብዙ ክፍተቶች አሉት፣ ጉድለቶች አሉት።
እና እስኪ በወቅቱ የተነሱ ሀሳቦች ክፍተት ተብለው የተነሱትና ነገ ስራ ላይ ቢውል ችግሩን ያባብሰዋል ተብሎ የተነሱ ነገሮች ካሉ
ምንድነው? ለምሳሌ መንጃ ፈቃድን አሁን የድሮ በአዋጅ 602 ሺህ የመጀመሪያ የ1961 የመንጃ ፈቃድ አሰጣጥ ደረጃ በደረጃ ነው። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ነው። አዋጅ 602 ሺህ ደግሞ በቀጥታ ወደሚፈልገው category እንዲሄድ፣ በሙሉ ስልጠና ግን የሚፈልገው category ውስጥ እንዲገባ ተብሎ በሚፈልገው ያለምንም የልምድና የቆይታ ጊዜ ቀጥታ ለሚፈልገው እንዲወጣ አዋጅ 602 ሺህ ሊሽርም ጊዜ ደግሞ ወጣ።
አዎ ገና አለሁልሽ። አማን ስራ ጠዋት
ደረጃን ጠበቀ። መነሻ category ህዝብ አንድ የመነሻ
አዎ መጀመሪያው ግን ስሰደድ 12 ሰዓት ከምናምን ሲጀምሩ መጀመሪያው አንድ 500 አድርጌ ደግሞ ወደ ቦሌ መጣሁ።
ወደ ያለ ልምድ ይታመናል። ይሄ ከፍተኛ ጥያቄ ማንም ሰው እየሄደ ቀጥታ ለፈለገው ቦታ
አሁን ሁለተኛ ስራ አሁን ሁለተኛ ስራ ነው። ኧረ በደንብ ያሳያል።
በእድሜ መብዛት አለባቸው የሚባል ጥያቄ ስለነበረው ያንን ለመመለስ የተደረገው ጥረት ጥሩ ነበር።
ቦሌ ቦሌ እ
ግን አሁን ሆነ ሶስተኛ የድሮ መንጃ ፈቃድ በ1961 አዋጅ መሰረት ደንብ መሰረት ሶስተኛ መንጃ ፈቃድ 20% ሰው ሹፌርን ጨምሮ 30
እ እ የት ቢሮ ነው እንዴ? ለመፈረም ወዙ አልመጣ አልተሰራም፣ ወዙ አልተሰራም።
አዋጅ 602 ሺህ ደግሞ ሶስተኛ መንጃ ፈቃድ አቻ ተብሎ የወጣለት ህዝብ አንድ ደረቅ አንድ የሚባለው ነው።
ስራ አትሰራማ።
እሱ ደግሞ ምን ተብሎ ወጣ? እስከ 24 ሰው ብሎ ወጣ ማለት ነው።
አዎ
በአዋጅ 602 ሺህ ማለት ነው።
አይ
24 ሰው አለው ማለት ነው።
ለምን 24 ሰው የሚሉት?
አይ 24 ሰው እነዚህ ቅጥቅጦች 24 ሰው አሁን በጣም በብዙ ሺህ ከተማ በገጠርም በገጠር በጣም ከፍተኛ ቁጥር አሁን ያለምንም ተጨባጭ ጥናት ምክንያት ደግሞ አሁን አዋጅ 1074 20 ሰው አለ ደግሞ
ውጤቱ የለም ትላለህ። አልበላንም አልበላንም። አይ በብዙ አትጫወት።
እሱ ላይ ምን ያህል ተሽከርካሪዎች እንዳሉ ማወቅ
80 ብር።
ምን አለ የሉም። High roof የሚባሉት ናቸው እነዚህ አሁን high roof ለቶሎ አገልግሎት የሚውሉ ተሽከርካሪዎች አሉ።
አዎ እኔም እቤት ሄጄ ምሳ በልቼ በልታ ነው የምወጣው። ጠዋት እንዳይደብር ከዛ ደግሞ ከምሳ በኋላ ደግሞ እንሰራለን።
በጣም ከሚገባው በላይ መጀመሪያ አዋጁ ከመጽደቁ በፊት የባለስልጣን ዋና ተገኝተን ተወካዮች በጣም ብዙ ነገር ተነጋግረናል።
Defense ማለት ይሄ ነው።
ምንም ሊቀበለው አይችልም። ያኔ የቋሚ ኮሚቴው ይሄ ትክክል አይደለም፣ ምንድን ነው ዓላማቸው? የትኛው ተሽከርካሪ እንድነዳ ነው?